አይደል ያለው? ተጫወቱት አይደል ያለው? በቃ ስትነሳ፣ ስትተኛም፣ ስትሄድም ተጫወተው አለ። ከዛ ደግሞ የልብስህም ክፈፍ ላይ ጻፈው፣ እዚህ ላይም ጻፈው አለ። በቃ ዞር እንዳሁኑ ዘመን ማለት በሩ ላይም ፍሪጁም ላይ ዞር ስትል፣ ወዲያ ስትል፣ ወደ ላይ ስትል፣ ወደ ታች ስትል ሁሉ ቦታ የምታየው የእግዚአብሔርን ቃል ማለት ነው። ለምን? ተስፋችን ነው። ከሱ ሌላ ተስፋ የለም። መጽሐፍ ቅዱስ የእግዚአብሔር ቃል የሚሰራ ነው አለ። ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ጅማትና ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል ይላል። እና የእግዚአብሔር ቃል የሚሰራ ነው። ደስ ሊለን ይገባል። በእግዚአብሔር ቃል ስር ስንቀመጥ በቃ የሆነ የሚረግፍ ነገር አለ፣ የሚለወጥ ነገር አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። ተስፋ ሲል እንደነበረው ስለ እግዚአብሔር ስለ እምነት ነው ማስተምረው። ማለት ያው ትንሽ ለየት ይላል እንጂ ስለ እምነት ነው ማስተምረው። በልቤ ያለ አንድ መልእክት አለ፣ እሱን አካፍላችኋለሁ። ያው መልእክቱን ትንሽ ሀሳቡን ከያዛችሁት ይበቃል። ማለት ሁሉንም መረዳት የለባችሁ። አንዳንድ ነገር እኛ እንግዲህ በአመታት መሀል የተረዳነውን ነገር በአንድ session ማስረዳት ላንችል እንችላለን። ግን ትንሽ part ም መረዳት ከቻላችሁ እኔ ስኬታማ ነኝ ማለት ነው። ኢየሱስ ጌታ ነው። የማስተምርበት ርዕስ በመስቀሉ ላይ የተሰራልንን የማየት የእምነት ጉልበት ይላል። ረጅም ነው። በመስቀሉ ላይ የተሰራልንን የማየት የእምነት ጉልበት ይላል። ባለፈው እንግዲህ ስለ እምነት ስንነጋገር ነበር። እምነት ምን ያህል አስፈላጊ እንደሆነ፣ ያለ እምነት አለ እግዚአብሔርን ደስ ማሰኘት አይቻልም። በቃ ይሄ በቂ ነው። ብዙ ማብራሪያ አያስፈልገውም። እግዚአብሔር ደግሞ ደስ ካልተሰኘ፣ እግዚአብሔር impressed ካልሆነ፣ እግዚአብሔር በቃ እግዚአብሔር ነው ፈጣሪያችን፣ ጌታችን፣ ሁሉ ነገራችን እግዚአብሔር ስለሆነ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም የሚለው ቃል ሊያነቃን ይገባል። በቃ ከመቀመጫችን ብድግ ሊያደርገን ይገባል። ለምን? በቃ እምነት በጣም ወሳኝ ነገር ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በምድር ላይ ያለፉት የእምነት አባቶች በእምነታቸው ነው የተመሰከረላቸው። በዝናቸው፣ በሀብታቸው፣ በጥንካሬያቸው፣ በጥበባቸው ምናምን አይደለም። No፣ እነዛ አባቶች የተመሰከረላቸው በእምነታቸው ነው። እውነት ነው። በእምነት ዝነኛ የሆኑ ሰዎች አሉ። በእምነት ጥበበኛ የሆኑ ሰዎች አሉ። በእምነት ባለጠጋ የሆኑ ሰዎች አሉ። ግን ሁሉንም አንድ የሚያደርጋቸው ምንድን ነው? በእምነት ነው። በእምነት ነው። ስለዚህ ባለፈው ስንነጋገር ነበረ በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ተነጋግረናል። በዛውም ደግሞ እምነት መንፈሳዊ ዓለምን ማየትና መረዳት እንደሆነ፣ እምነት ከሌለ መንፈሳዊ ዓለምን ማየት፣ መቅመስ፣ መዳሰስ፣ መስማት፣ ማሽተት እንደማንችል፣ እምነት የሌለው ሰው እነዚህ የስሜት ሕዋሳቶች የሌሉት ሰው በድን ሰው እንደሆነ፣ በመንፈሳዊ ዓለም እምነት የሌለው ሰው እነዚህ ነገሮች የሌሉት በድን የሆነ ወይም dysfunctional የሆኑ ማይሰሩ የሆነ ስራቸውን የቀነሱ እንደሆኑ፣ በሚገባ የማይሰሩ እንደሆኑ ብዙ ነገር ተነጋግረናል። ስለዚህ ለእምነት እጅግ ዋጋ መክፈል እንዳለብን ብዙ ነገሮችን ተነጋግረናል። ዛሬ ደግሞ እምነትን ለምንድን ነው የሚያስፈልገው? እምነት ለምንድን ነው actually እምነት የሚያስፈልገው? እምነት ምንን ለማየት ነው የሚያስፈልገው የሚለውን ከእግዚአብሔር ቃል በጥቂቱ እንመለከታለን።
ምክንያቱም ሕይወታችን እንዲፈወስ እግዚአብሔር ወዳየልን ግብ ለመድረስ የተፈጠርንበትን ዓላማ ለማሳካት እንችል ዘንድ ማየት የሚያስፈልገን ምንድን ነው? ማየት ምንድን ነው ማየት የሚያስፈልገን? ስለ እምነት ተነጋግረናል። እምነት ምን ሊያደርግ እንደሚችል ግን actually ምንድን ነው ማየት ያለብን የሚለውን ስለ እምነት አንድ part አንድ side ላሳያችሁ እፈልጋለሁ። ምክንያቱም ዕብራውያን ምዕራፍ 11 ቁጥር 1 ላይ ምን ይላል? እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። ብዙ ሰዎች እምነትና ተስፋን ግራ ያጋቧቸዋል፣ confuse ያደርጓቸዋል፣ ይቀላቅሏቸዋል። ስለዚህ ህይወታቸው በእምነት እየኖሩ ይመስላቸዋል፣ ግን በተስፋ ነው እየኖሩ ያሉት። በተለይ የአዲስ ኪዳንና የብሉይ ኪዳንን ኑሮ ልዩነቱን ስትመለከቱ የብሉይ ኪዳን ኑሮ በአብዛኛው በተስፋ ላይ የተመሰረተ ነው። የአዲስ ኪዳን ኑሮ ደግሞ በእምነት ላይ የተመሰረተ ነው። እና አንዳንድ ሰዎች በብሉይ ኪዳን ኑሮ ነው የሚኖሩት። ብዙ ስትመለከቱ የብሉይ ኪዳን ኑሮ ነው የሚኖሩት። ምን ማለት እንደሆነ አሳያችኋለሁ። ማንም ሰው ከመሰናከሉ በፊት አሳያለሁ። ኢየሱስ ጌታ ነው። ለምንድን ነው በብሉይ ኪዳን የነበሩ ሰዎች ኢየሱስን ነበረ ተስፋ የሚያደርጉት? ስለዚህ አንዳንድ ሰባኪዎችም አስተማሪዎችም አሁን አዲስ ኪዳን ላይ ቆመን as if መሲህ እንደሚመጣ የሆነ መዳን እንደሚመጣ አድርገው ነው የሚያሳዩ። እውነት ነው። አዲስ ኪዳንን በትክክል መተርጎም ቀላል አይደለም። አንዳንዴ ብሉይ ኪዳንን ማስተማር ይቀላል። ምክንያቱም ታሪኮች አሉ፣ ብዙ ነገሮች አሉ። ከዛ ውስጥ doctrine ኦች እናወጣለን። ያ በጣም ጥሩ ነው። ግን የአዲስ ኪዳንን ትምህርት ሊተካ አይችልም። የአዲስ ኪዳን ትምህርት ከበድ ስለሚል ነው። ብዙ ሰዎች የአዲስ ኪዳንን ትምህርት የማያስተምሩት ከበድ ስለሚል ነው። የአዲስ ኪዳንና የብሉይ ኪዳን ትምህርት የሚለያየው በዛ ነው። አዲስ ኪዳን በአብዛኛው በተስፋ ላይ የተመሰረተ ነው። መሲሁ ይመጣል፣ እግዚአብሔር ይመጣል፣ ይጎበኛችኋል፣ ወደፊት ነው ሁሉ ነገር። የብሉይ ኪዳኑ ደግሞ ይለያል። እንዴት እንደሆነ አሳያችኋለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ እንጂ እምነት ተስፋ ብቻ አይደለም። ብዙ ሰዎች ተስፋ ይዘው እምነት ያላቸው ይመስላቸዋል። No፣ እምነት ተስፋ ብቻ አይደለም። እምነት ተስፋ የመጀመሪያው ደረጃ ነው። የእምነት የመጀመሪያው ደረጃ ነው። ምክንያቱም መጽሐፍ ቅዱስ እምነት ተስፋ ስለምናደርገው ነገር ነው የሚለው። ተስፋ ስለምናደርገው ነገር የሚያስረዳ ማረጋገጫ ነው። እምነት ስለማናየው ተስፋ የሚያስረዳ ነገር እንጂ ራሱ ተስፋ አይደለም። እምነትና ተስፋ አብረው የሚሰሩ ነገሮች ናቸው፣ ነገር ግን አንድ አይደሉም። እምነት ተስፋ ያስፈልገዋል፣ እውነት ነው። መቼም አንድ ነገር በሕይወታችን እንዲኖረን ተስፋ ማድረግ አለብን። ያ መሰረታዊ ነገር ነው። ነገር ግን እምነት ተስፋ ብቻ ምንም ሊያደርግልን አይችልም። ምክንያቱም provision ያስፈልገዋል፣ አቅርቦት ያስፈልገዋል፣ ምንጭ ያስፈልገዋል። እምነት ጋር ከተስፋ ተጨማሪ ነገሮች የሚያስፈልጉት ነገር እንጂ ተስፋ ብቻ አይደለም። ተስፋ የምናደርገው ነገር ከሌለ ተስፋ የለም። ተስፋ አስፈላጊ ነው። ምክንያቱም ተስፋ የምናደርገው ነገር ከሌለ፣ የሆነ hope ካላረግን ምንም የሚመጣ ነገር የለም። በመንፈሳዊ ዓለም ግን በእምነት ለመመላለስ ግን ተስፋ ብቻ በቂ አይደለም። እውነት ነው። እምነት ተስፋ በምናደርገው ነገር ላይ ነው የሚደገፈው። ስለዚህ እምነት ባለፈው ትዝታና ታሪክ አቅርቦት ላይም ደግሞ ይደገፋል። Okay፣ ምን ማለቴ ነው? ሰው ለምሳሌ እግዚአብሔር በሕይወቱ መሰረታዊ ፍላጎቱን እንዲያሟላ ይፈልጋል፣ ተስፋ ያደርጋል። ተስፋ አድርጎ ግን ተስፋ ብቻ ከሆነ ምንም የሚመጣ ነገር የለም። ለምን? እምነቱ አንድ እግር ብቻ እንዳለው ነገር ነው። መጽሐፍ ቅዱስ እምነት ተስፋ ስለምናደርገው ነገር ነው የሚለው፣ የሚያስረዳ ነው እንጂ በራሱ ግብ አይደለም። እምነትና ተስፋ ትዝታን፣ እምነት ተስፋንና ትዝታን የሚያገናኝ ድልድይ ነው። እየሄድኩኝ ሲሄድ ትረዳላችሁ ምን ማለት እንደሆነ። ተስፋ በምናደርገው ነገር ላይ ብቻ ከቆምን እምነት አይደለም፣ fail ያደረገ ተስፋ ነው ማለት ነው። እምነት ትዝታ፣ ታሪክን ያጠቃልላል። በሕይወታችን እንዲሆንልንና ተስፋ በምናደርገው ነገር ላይ ብቻ ከቆምን ሕይወታችንን እያባከንን ነው። We are wasting our time። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ሮሜ ምዕራፍ 10 ቁጥር 17 ይናገራል። ሕይወታችንን ከብክነት የምናድነው ቃሉን በመስማት ብቻ ነው። ስለ እምነት ሲናገር በእምነት ለመኖር ስላለሁበት ሁኔታ የእግዚአብሔር ልብ ምንድን ነው? ተስፋ ስለማደርገው ነገር ቃሉ ምን ይላል? በሕይወቴ እንዲሆንልኝ ስለምፈልገው ነገር የእግዚአብሔር ቃል እግዚአብሔር በቃሉ ምን ብሏል የሚለውን ጥያቄ በአግባቡ መመለስ እምነትን ሙሉ እንዲሆን ያደርገዋል። አንድ ነገር ፈለግኩኝ በሕይወቴ፣ የእግዚአብሔር ቃል ምን ይላል ስለዚህ ነገር? የእግዚአብሔር ልብ ምንድን ነው? የእግዚአብሔር ፍላጎት ምንድን ነው? እግዚአብሔር ምንድን ነው የሚያስበው ስለዚህ ነገር? እግዚአብሔር ያዘጋጀው ያቀደው ነገር አለ ወይ ብሎ መጠየቅና መልሱን መመለስ ትክክለኛ እምነት በትክክለኛ መሰረት ላይ እንዲመሰረት ያደርገዋል። ካለበለዛ በተስፋ ብቻ እየኖርን እምነትን ከተስፋ ጋር confuse እያደረግን ምንም የተጨበጠ ነገር ሳናደርግ ልናልፍ እንችላለን። ስለዚህ የእግዚአብሔር ልብ ምንድን ነው? ስለማስበው ነገር፣ ስለምፈልገው ነገር እግዚአብሔር ምንድን ነው? ቃሉ ምን ይላል? ተስፋ ስለማደርገው ነገር ቃሉ ምን ይላል? ምን ተጽፏል? ምን provide ተደርጓል? በቃሉ ላይ ምን ተጠቅሷል? የሚለውን ማወቅ ተስፋችን ሌላ እግር እንዲኖረው ወይም ከእግዚአብሔር provision ጋር ከእግዚአብሔር አቅርቦት ጋር እንዲገናኝ ያደርገዋል። ለዛ ነው እምነት ተስፋንና የእግዚአብሔርን አቅርቦት የሚያገናኝ ድልድይ ነው የሚባለው። ስለዚህ ነው እምነት ተስፋ ብቻ ሳይሆን ትዝታን ይጠይቃል። እምነት ተስፋን ብቻ ሳይሆን አቅርቦትን ይጠይቃል። እምነት ተስፋ አይደለም። እምነት በመስቀል ላይ በክርስቶስ ምን ተሰራልኝ ብሎ ወደ ኋላ ማየት ጭምር ይጠይቃል። ምንድን ነው የተሰራልኝ? ክርስቶስ ምንድን ነው ያደረገው? ለምን መጽሐፍ ቅዱስ ሲናገር እግዚአብሔር በክርስቶስ ነው የተናገረው። በመጨረሻው ዘመን እግዚአብሔር በክርስቶስ ተናገረ ይላል። እግዚአብሔር በመጨረሻ በተለያዩ ነቢያት ሲናገር ነበረ። በመጨረሻ ግን በአንድ ልጁ ተናገረ ይላል። ያንን መስማት ይጠይቃል። እምነታችን ትክክለኛ መሰረት ላይ እንዲቆም ተስፋ ማድረግ ብቻ ሳይሆን በክርስቶስ የተናገረን ምንድን ነው የሚለውን ማወቅ ያስፈልጋል። ስለዚህ ነው ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2 እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ምንድን ነው የተናገረው? ስለ እኔ ሕይወት የተናገረው ነገር ምንድን ነው የሚለውን መመለስ ይጠይቃል። እንደ ብሉይ ኪዳን በተስፋ ብቻ አይደለም የምንኖረው። በብሉይ ኪዳን መሲሁ ይመጣል፣ ይጎበኘናል፣ ይደርሳል፣ ይመጣል እየተባለ ነበር የሚጠበቀው። አሁን ግን ተስፋችን በውስጣችን ሲነሳ ኢየሱስ ምን አድርጓል? ምን እንዴት ጎብኝቷል? እንዴት አቅዶ ነበር? እንዴት provide አድርጎ ነበር? እንዴት አቅራቦቱን ሰጥቶ ነበር ብሎ መጠየቅ ይጠይቃል። ስለዚህ ነው እግዚአብሔር ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን የሚለው። ምንድን ነው የተናገረን የሚለውን መስማት ያስፈልጋል። እግዚአብሔር በክርስቶስ የተናገረውን ከሰማንና ከተረዳን በሕይወታችን ያሉ 100% ጥያቄዎች ይመለሳሉ። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ስለዚህ ነው ኢየሱስ በመስቀል ላይ ስራውን ከፈጸመ በኋላ ምንድነው ያለው? ተፈጸመ አለ። ተፈጸመ አለ። እግዚአብሔር የሰው ልጆችን ጥያቄ እያንዳንዱን መመለስ አልፈለገም። አሁን የሰው ልጆችን ጥያቄ እያንዳንዱን ማለት ምን ማለት ነው? Case by case ማለት ነው። አሁን ሰው ወደ እግዚአብሔር ሲመጣ የሆነ ጥያቄ አለው፣ ያንን ይመልሳል፣ ያንን ይመልሳል፣ ያንን ይመልሳል፣ ያንን ይመልሳል። እንደዛ ማድረግ አልፈለገም። እግዚአብሔር በክርስቶስ ኢየሱስ የመለሰው መልስ ለዓለም ሁሉ የመለሰ መልስ ነው። ወይም እግዚአብሔር በክርስቶስ ኢየሱስ የተናገረን ንግግር፣ ያደረገው ድርጊት ሁሉ፣ ተናገረን ሲል እንግዲህ ድርጊቱ ሁሉ ነገሩ ማለት ነው። በዛን ጊዜ በክርስቶስ የተፈጸመው ነገር ሁሉ እግዚአብሔር ለሰው ልጆች የህይወት ጥያቄ፣ ለሰው ልጆች ችግር መልስ ነው። ከዛ ውጪ መልስ መጠበቅ አንችልም። እግዚአብሔር የሰው ልጆችን ጥያቄ ለአንዴና ለመጨረሻ ጊዜ የፈታው በክርስቶስ ኢየሱስ የመስቀል ስራ ነው። እግዚአብሔር የሰው ልጆችን ጥያቄ የፈታበት ሁኔታ በተበታተነ ሁኔታ ወይም በተናጠል አይደለም። እግዚአብሔር የሰው ልጆችን ችግር የፈታው በአጠቃላይ ነው። ይሄ ማለት ከእግዚአብሔር ጋር personal relationship አይኖረንም ማለት አይደለም። Basically ግን በመሰረታዊ ደረጃ ግን እግዚአብሔር የተወሰኑትን የህይወት ጥያቄዎቻችንን የመለሰው በክርስቶስ ኢየሱስ ነው። ስለዚህ በህይወታችን አንድ ጥያቄ ሲነሳ ዞር ማለት ያለብን ወደ ክርስቶስ ነው። ወደ ክርስቶስ ዞር ስንል ብዙ መጋረጃዎች ይገፈፋሉ። እግዚአብሔር የሰው ልጆችን ጥያቄ የፈታው ለአንዴና ለመጨረሻ ጊዜ ነው። እግዚአብሔር የሰው ልጆችን ጥያቄ በክርስቶስ ኢየሱስ የመለሰው major ለሆነ ጥያቄያችን በየጊዜው ነቢያትን ላለመላክ ነው። Major ለሆነ ጥያቄያችን ነቢያት አያስፈልጉንም። ክርስቶስ መልሶታል። እውነት ነው። ያንን ክርስቶስ የመለሰውን ነገር appropriate ለማድረግ በህይወታችን ለመተግበር አስተማሪዎች ያስፈልጋሉ፣ ነቢያት ያስፈልጋሉ፣ ሐዋርያት ያስፈልጋሉ፣ ብዙ አገልጋዮች ያስፈልጋሉ እኛን ለማዘጋጀት። ነገር ግን ዞሮ ዞሮ የሚያዘጋጁን ምን በማድረግ ነው? ያ እግዚአብሔር በክርስቶስ ኢየሱስ የመለሰውን መልስ ለማሳየት ነው እንጂ አዲስ ነገር ሊያመጡልን አይደለም። እግዚአብሔር የሰው ልጆችን ጥያቄ የመለሰው እያንዳንዳችን በየግላችን በየጊዜው ወደ እግዚአብሔር እየቀረብን ስለ ኃጢአት፣ ስለ ጽድቅ፣ ስለ ቅድስና፣ ስለ ፈውስ የእግዚአብሔር ፈቃድ እንደ አዲስ በየጊዜው እንዳንጠይቀው አድርጎ ነው። ሮሜ ምዕራፍ 6 ቁጥር 10 ላይ ስለ ኢየሱስ አሟሟት ሲናገር መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና ይላል። ዕብራውያን ምዕራፍ 10 ቁጥር 10 ላይ ደግሞ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ይህንን በተረዳን መጠን ህይወታችን እያረፈ ይሄዳል። ይህንን በተረዳን መጠን ጥያቄዎቻችን እየቀነሱ ለእግዚአብሔር የምናደርገው ነገር እየጨመረ ጉልበታችን እየጨመረ ይሄዳል። ይህንን ባልተረዳን መጠን ደግሞ ህይወታችን እየደከመ በሽሮና በበርበሬ ላይ ህይወታችን በሽሮ በርበሬ በጥቃቅን ነገር ላይ ህይወታችንን waste እያረግን እንኖራለን። ለምሳሌ አሁን እግዚአብሔር ስለ እያንዳንዳችን ደህንነት እንደ አዲስ ውሳኔን አይወስንም። እግዚአብሔር አንድ ጊዜ ወስኖ በክርስቶስ ደህንነታችንን ሁሉ ሰርቶታል። መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና።
ተመልከቱ፣ ይሄን ያልተረዱ ሰዎች ምንድን ነው የሚያደርጉት? ወደ ክርስቶስ አይደለም የሚያዩት፣ ወደ ራሳቸው ነው የሚያዩት። እንዴት አድርጌ ነው እግዚአብሔር የማስደስተው? እንዴት አድርጌ ነው በጎ ስራ የምሰራው? እንዴት አድርጌ ነው በጎ ስራዬ ከክፉ ስራዬ የሚበልጠው እያሉ ሌት ተቀን ይተጋሉ። ብዙ ነገሮችን ያደርጋሉ። ገዳም ይገባሉ፣ ይጾማሉ፣ ይሰግዳሉ፣ ብዙ ነገሮችን ያደርጋሉ። ግን በክርስቶስ ኢየሱስ የተሰራ የተመለሰ ነገር ደግሞ አለ። እነዚህ ሰዎች act የሚያደርጉት ምንድን ነው? ወደፊት በሚለው ነው። ወደፊት ተስፋ ነው፣ ተስፋ ነው። ስለዚህ እነዚህ ሰዎች ስለ ኃጢአት ነፃ መውጣት በግላቸው ይለምናሉ፣ እግዚአብሔርን ይለምኑታል አድነኝ እያሉ። እግዚአብሔር ግን የሚድኑበትን መንገድ አዘጋጅቶ ሁሉንም ነገር ከፍሎ ጨርሶ ተዘጋጅቷል። ደህንነት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችን የክርስቶስ ኢየሱስን መምጣት ስንጠባበቅ በጽድቅ እግዚአብሔርን በመምሰል በንጽህና እንድንኖር ያስተምረናል ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። እነዚህ ሰዎች ግን ምንድን ነው የሚያደርጉት? እየጠበቁ ነው። አንድ ቀን ይጎበኘኛል፣ ያድነኛል ብለው ወደፊት እየጠበቁ ነው። እና እምነት ያላቸው ይመስላቸዋል። ለምን? ተስፋ ስላላቸው። ተስፋቸው ግን ከ provision ኑ፣ ከእግዚአብሔር provision፣ ከእግዚአብሔር አቅርቦት ጋር፣ ከመስቀሉ ጋር ስላልተገናኘ አንድ እግር ብቻ ነው፣ አንካሳ ነው፣ ሙሉ አይደለም። በተመሳሳይ መልኩ ደግሞ ለመቀደስና ለእግዚአብሔር ተለይቶ ለመኖር ሁሉም ሰው ተስፋ ቢያደርግም ለመቀደስ ያለ ተስፋ ብቻ ግን አይቀድሰንም። እንደው ብንመኝ በጣም ደስ ቢለን መቀደስ ጥሩ ነው ብንል እንደው ብናቆለባብሰው፣ okay፣ በጣም ከባዱን አማርኛ ተናገርኩት። ስለመቀደሳችንና ከኃጢአት በላይ ሆነን ስለመኖራችን እግዚአብሔር ምን ይላል ብለው የእግዚአብሔርን ቃል አይፈልጉም። እግዚአብሔር ግን በክርስቶስ ኢየሱስ በሰራው ስራ ስለመቀደሳችን፣ ከኃጢአት በላይ እንዴት እንደምንኖር፣ ኃጢአት እንዴት ድል እንደተደረገ መጽሐፍ ቅዱስ በክርስቶስ ኢየሱስ በመስቀሉ ሰርቶታል፣ ፈጽሞታል። ስለዚህ የሆነ ኃጢአት ሲያስቸግረን እግዚአብሔር ጋር ሄደን የምንለምነው ነገር አይደለም። ትክክለኛው ነገር ምንድነው? ወደ ቃሉ ሄደን ምንድነው provide ያደረገው እግዚአብሔር በክርስቶስ ኢየሱስ የሰራው ነገር ምንድነው ብለን መፈተሽ፣ check ማድረግ፣ መረዳት፣ መኖር ይጠይቃል። ካለበለዛ በተስፋ ነው የምንኖረው። ተስፋ ስላደረግን ብቻ እምነት ያለን ይመስለናል። ግን ተስፋ ብቻ እምነት አይደለም። እምነት ተስፋ ስለምናደርገው ነገር የሚያረጋግጥ ነገር ነው። ማረጋገጫውን ይዞ ይመጣል እምነት። እምነት ከተስፋ የሚለየው እምነት ማረጋገጫ አለው። የእግዚአብሔርን provision ያውቃል። የእግዚአብሔርን አቅርቦት ይረዳል። ከእግዚአብሔር አቅርቦት ጋር ተስፋችንን ከእግዚአብሔር አቅርቦት ጋር ያገናኘዋል። ስለዚህ ስለ መቀደሳችን ወይም ከኃጢአት በላይ ሆነን ስለመኖራችን እግዚአብሔር ምን ይላል ብለን ካልጠየቅን በስተቀር በራሳችን ስንፍጨረጨር መኖራችን ነው። ትዝ ይላችሁ እንደሆነ በሮሜ ላይ እንደዛ ነው የሚለው። በቃ በእግዚአብሔር ሕግ ደስ ይለኛል ይላል። ሕጉ ንጹህ ነው ይላል። በእግዚአብሔር ሕግ ደስ ይለኛል አለ። የእግዚአብሔር ነገር ማድረግ እፈልጋለሁ አለ። ነገር ግን ተቃራኒውን ሳረግ ራሴን አገኘዋለሁ አለ። ለምን አለ? መጨረሻ ላይ no በውስጥ የሚሰራ ሌላ ሕግ አለ፣ የኃጢአት ሕግ አለ አለ። ግን ወደ ክርስቶስ ዞር ስንል፣ ወደ አዲስ ኪዳን ትምህርት ዞር ስንል ግን ያ በውስጣችን የሚሰራው የኃጢአት ሕግ እንዴት deal እንደተደረገ፣ እንዴት መልስ እንደተመለሰለት፣ እንዴት የሚገባውን ቦታ ቦታ እንደያዘ መረዳት እንችላለን። የዛኔ የኃጢአት ጥያቄ በሕይወታችን ጥያቄ እስከማይሆን ድረስ ከኃጢአት በላይ ሆነን መኖር እንችላለን። ከኃጢአት በላይ የመኖር መገለጡ ያስፈልገናል። ተስፋው ብቻ ሳይሆን መገለጡ ያስፈልገናል። ክርስቶስ በመስቀል ላይ ስለሰራው አቅርቦት ዓይናችን ሲከፈት ከኃጢአት በላይ መኖር እንጀምራለን። በተመሳሳይ መልኩ ደግሞ እያንዳንዳችን ስለ ስጋ ፈውሳችን ወደ እግዚአብሔር ጋር እየቀረብን ፈቃዱ ይሆን ብለን ማጣራት እስከማይጠበቅብን ድረስ እግዚአብሔር ስለ ስጋ ፈውሳችን በክርስቶስ የሰራውን ነገር መረዳት ይጠይቃል። አሁን የሚያስፈልገን ተስፋ ማድረግ ሳይሆን አሁን የሚያስፈልገን ክርስቶስን መማር ነው። ተስፋ አያስፈልግም እያልኩ አይደለም። ተስፋ የራሱ ቦታ አለው። ነገር ግን እምነትን ሊተካ አይችልም። አሁን የሚያስፈልገን ክርስቶስን መማር ነው። ሐዋርያ ጳውሎስ በኤፌሶን ምዕራፍ 4 ከቁጥር 20 እስከ 21 ምን ይላል? እናንተ ግን ክርስቶስን እንደዚህ አልተማራችሁትም ይላል። ይኖሩበት የነበረውን ሕይወት ሲያየው እንዴ ይሄ ክርስቶስ አይደለም፣ ይሄ image፣ ይሄ ምስል የክርስቶስ አይደለም አለ። ማን ነው እንደዚህ አድርጎ ያስተማራችሁ? ወይም ክርስቶስን እንደዚህ አልተማራችሁትም። ክርስቶስን ብትማሩ እንዴት መኖር እንደሚገባችሁ፣ እንዴት ከኃጢአት በላይ ሆናችሁ መኖር እንደሚገባችሁ፣ እንዴት አሮጌውን ሰው አውልቃችሁ እንደምትጥሉ፣ እንዴት የኃጢአት ስጋችሁ እንደሞተ አርጋችሁ እንደምትቆጥሩ ታውቁ ነበር። አሁን ግን እንደዛ እየኖራችሁ አይደለም። ስለዚህ ምን አላቸው? እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ በእርግጥ ሰምታችሁታል አለ። እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ነገር ግን የሚጎላችሁ አለ ክርስቶስን አልተማራችሁትም አለ። ክርስቶስን ስትማሩት፣ የክርስቶስን ታሪክ ስታጠኑ የራሳችሁ ታሪክ ነው። ክርስቶስ ስለኛ ነው፣ በእኛ ምትክ ነው፣ በእኛ ቦታ ነው በመስቀል ላይ የሰራውን ነገር ሁሉ የሰራው። ያን ስናጠነጥን የኛ biography ማለት ነው፣ የኛ የህይወት ታሪክ ማለት ነው። ስለዚህ በህይወታቸው ያለውን ችግር አይቶ ሐዋርያ ጳውሎስ ምን አለ? No፣ ተስፋ ማጣት አይደለም፣ ይሄ አይደለም፣ ይሄ አይደለም። ምን አለ? ክርስቶስን አልተማራችሁትም፣ እንደዚህ አርጋችሁ አልተማራችሁትም ብሎ ሐዋርያ ጳውሎስ ይናገራል። ምክንያቱም የኛ የህይወት ቁልፍ ያለው በመስቀሉ ላይ ተሰርቶ ባለቀው ስራ ላይ ነው። መስቀሉን በተረዳን፣ በመስቀሉ ላይ የተሰራውን ስራ በተረዳን መጠን ነው በክርስቶስ ያለውን አርነት መለማመድ የምንችለው። በክርስቶስ እጅግ ይሄም አለ እንዴ ብለን እስከምናስብ ድረስ እጅግ ሰፊ አርነት አለ። ያንን መረዳት ግን የምንችለው በመስቀሉ ላይ ተሰርቶ ባለቀው ስራ ላይ በእምነት መደገፍ ስንችል ብቻ ነው። መጽሐፍ ቅዱስ በክርስቶስ በእርሱ እያለ ክርስቶስ ሰርቶ ስለጨረሰው ታሪክ የሚነግረን ስለዚህ ነው። መጽሐፍ ቅዱስ በተለይ አዲስ ኪዳን በክርስቶስና በእርሱ በሚሉ ትምህርቶች የተሞላ ነው። ለምን? ታሪካችሁን ማወቅ አለባችሁ። ከምንድን ነው የመጣሁት? ከምንድን ነው የጀመርኩት? በክርስቶስ ሲባል የኛን ታሪክ ነው የሚነግረን። ስለኛ position ነው የሚነግረን። ስለኛ ቦታ ነው የሚነግረን። ስለኛ ስልጣን ነው የሚነግረን። ስለዚህ መጽሐፍ ቅዱስ አዲስ ኪዳን በክርስቶስና በእርሱ በሚሉ ትምህርቶች የተሞላው ለምንድን ነው? የኛ የህይወት ቁልፍ ያለው በመስቀሉ ላይ ተሰርቶ ባለቀው ስራ ላይ ስለሆነ ነው። ስለዚህ ወደ ኋላ ሄደን refer ማድረግ አለብን። እምነት ተስፋ ስለምናረገው ነገር የሚያስረዳ ማረጋገጫ ነው። እምነት ተስፋ ብቻ አይደለም።
ተስፋ ብቻ ከሆነ እንደዚህ ይሆንልኛል እንደዚህ ይሆንልኛል ብሎ ተስፋ ማድረግ ነው። No፣ ተስፋው ከምን ጋር መገናኘት አለበት? ከእግዚአብሔር provision ጋር፣ ከእግዚአብሔር ልብ ሐሳብ ጋር፣ ከእግዚአብሔር ፍላጎት ጋር፣ ከእግዚአብሔር ፈቃድ ጋር መገናኘት አለበት። እምነት ያን ተስፋችንን ሊሆንልን ይችላል እናገኘዋለን የምንለውን ነገር ከምንጩ ጋር የሚያገናኝ ድልድይ ነው። በሕይወታችን ስለምንፈልገው ማንኛውም ነገር በመስቀሉ ላይ ምን ተሰርቶልኛል ብሎ መጠየቅ በጣም ወሳኝ ጥያቄ ነው። Manual ኡ እዛ ጋ ነው ያለው። ስለዚህ ቶሎ ብለን ወደ manual ኡ፣ አንድ ቴሌቪዥን ገዝተን የሆነ ነገር ከሆነብን ምን እናደርጋለን? እስቲ manual ኡን እንየው ይባላል። ያው ሲጀመር ከ manual ኡ ነበር መጀመር የነበረብን። ግን ብዙዎቻችን ትዕግስቱ የለንም። ትዕግስቱ ስለሌለን ወደኋላ እንደውም አንዳንዴ ምን ይላል፣ ይሄን manual ሳታነብ አትክፈት ሁሉ ይላል። ግን we'll go ahead and open it። ለምንድን ነው? Manual ኡን ካላገኛችሁት አያያዙን አታውቁ። ልታበላሹ ትችላለች። Misuse ልታደርጉ ስለምትችሉ please manual ኡን አንብቡ። Manual ኡን ሳታነቡ በምታረጉት ነገር company ው ተጠያቂ አይደለም። ስለዚህ እንደዚህ ሆነብኝ ብላችሁ እንትን ስትሉ manual ኡን ይልኩላችኋል። ይሄን ማንበብ ነበረብህ ይሏቸዋል። In the same way የህይወታችን manual ያለው በመስቀሉ ላይ በተሰራው ስራ ነው። ስለዚህ ተመልሰን check ማድረግ አለብን። ምንድን ነው የኔ የሆነው ነገር? ምንድን ነው ክርስቶስ የሰራልኝ ነገር? ምንድን ነው መዳኔ? ምንድን ነው መለወጤ? ምንድን ነው ክርስትናዬ? ምንድን ነው የህይወት ዓላማዬ? ምንድን ነው የሚለውን ወደ መስቀሉ ተመልሰን ክርስቶስ በመስቀል ላይ ወደ ሰራው ነገር ተመልሰን refer ማድረግ አለብን። ማጥናት አለብን። ብዙ ጊዜ የማስበው ነገር አለ። እምነት የሆነ ችግር ሲገጥመን የምንመዘው ነገር አይደለም። መጽሐፍ ቅዱስ ስለ ጸሎት እንኳን ሲያስተምር ምን ይላል? ወደ ፈተና እንዳትገቡ አለ። ፈተናው በሌለ ጊዜ፣ በሰላሙ ጊዜ፣ ፌሽታ በሆነ ጊዜ፣ ሁሉ ነገር በተሳካ ጊዜ ምን አለ? No፣ ጊዜያችሁን ቀነስ አድርጉና ለጸሎት አውሉታል። ወደ ፈተና እንዳትገቡ። ስለ ገብረ ጉንዳን ሲናገር ደግሞ ገብረ ጉንዳን በበጋ ምግቧን ታከማቻለች። ቀላሉ ነገር ምንድን ነው? ፌስታ ማድረግ ነው እኮ አይደለ? በቃ መብላት፣ መጠጣት፣ መዝናናት ነበር አይደል ለገብረ ጉንዳን። ምክንያቱ ሁሉ ነገር አለ። No፣ ሁሉ ነገር መኖሩ አይደለም አሁን። In the same way ደግሞ እምነትን የምንለማመደው በቃ በ day to day ነው። በ day to day ለአንዳንድ ሰዎች እላቸዋለሁ፣ በቃ እውነትን መናገር በጣም ካቃታችሁ ሰዓቱን በትክክል በመናገር ጀምሩ እላቸዋለሁ። ሰዓቱን ማለት ሰዓት ስንት ነው ሲባል አንዳንዴ እኮ እንፈተናለን፣ ለማጋነን እንሞክራለን ወደዛች፣ ምክንያቱም እንትን ነዋ ይፈልጋል፣ ማጋነን ይፈልጋል። At least ሰዓት በትክክል ከመናገር ጀምሩ እላለሁ። እምነት በተመሳሳይ መልኩ የሚዳብረው በየቀኑ ነው። በየቀኑ ከተያዘን በኋላ አይደለም እምነት የሚዳብረው። የዛኔ እምነት የስራ ጊዜው ነው። ስለዚህ ነው የሰይጣንም ተግዳሮት ያለው ከእግዚአብሔር ቃል ውስጥ ስላለንበት ሁኔታ የእግዚአብሔርን ፈቃድ አግኝተን ተረድተን በክርስቶስ ያለውን አርነት እንዳናጣጥም ነው። ትልቁ ጦርነት ሉቃስ ምዕራፍ 8 ቁጥር 12 ላይ ስለ ዘሪው ቃል ምሳሌ ሲናገር በመንገድ ዳር ያሉት የሚሰሙ ናቸው አለ። ከዚህም በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ። No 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 no፣ ከቆየ ጥሩ አይደለም ይላል። ይሄ ቦምብ ነው፣ ለእኔ ቦምብ ነው ይላል። ከእነሱ ጋር ከቆየ no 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 no። ስለዚህ ይፈጥናል፣ በቃ ይሮጣል። ምን ለማድረግ? ቶሎ አዋክቧችሁ ሳታሰላስሉት፣ ውስጣችሁ ሳትከቱት፣ እምነት ሳይሆንላችሁ፣ መጽሐፍ ቅዱስ እንደሚለው የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ሰምተዋል አለ። እነዚህ እንደተሰበከላቸው እነዚህም ተሰብኮላቸዋል። ነገር ግን እነዚህ የሰሙት ቃል ከሰሚዎች ጋር በእምነት አልተዋሃደም አለ። ጦርነቱም ያለው በዛ ጋር ነው። ዲያብሎስ ይመጣል፣ real ነው። አምነውም እንዳይድኑ ቃሉን ከልባቸው ይወስዳል አለ። እግዚአብሔር ለመዳን የሚያስፈልገንን አስቀድሞ በክርስቶስ ሰርቶ ስላዘጋጀ ስለ ደህንነት እግዚአብሔርን ከመለመን ይልቅ ደህንነትን መረዳት፣ እግዚአብሔር ያዘጋጀውን የመዳኛ መንገድ መረዳትና መለማመድ ፍሬያማ ያደርጋል። ሰው ክርስቶስ የከፈለለትን ሲያይ ብቻ ነው ደህንነት ውስጥ የሚገባው። ትዝ ይላችሁ እንደሆነ የእስራኤል ሕዝብ በመከራ በጮኸ ጊዜ እግዚአብሔር ምንድነው ያደረገላቸው? እግዚአብሔር okay ሙሴን አለው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 15 ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለ። እግዚአብሔር የእስራኤል ሕዝቦች በእባብ በተነደፉ ጊዜ አሰልፎ እግዚአብሔር እንትን አላረጋቸውም፣ አሰልፎ አልፈወሳቸውም። ምንድን ነው ያደረገው? ሙሴን አለው በእባብ አምሳል የእባብ አምሳል ስራና ስቀለዋል። ያንን የእባቡን አምሳል ያየ ሰው ሁሉ ይፈወሳል ብሎ ተናገረው። In the same way እግዚአብሔር ደግሞ በክርስቶስ ኢየሱስ የሕይወታችን ጥያቄ ሁሉ በአንድ ላይ ሲፈጽመው እሱን ስናይ የሚመለሱ ብዙ ጥያቄዎች አሉ። ስለዚህ ነው ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ስለዚህ አሁን የሚያስፈልገን እግዚአብሔር በክርስቶስ ሰርቶ ያዘጋጀውን ቅድስና እንደገና ከእግዚአብሔር መለመን ቀድሰኝ ማለት ሳይሆን በክርስቶስ የተዘጋጀውን ነገር ማጥናት፣ ማወቅ፣ መረዳት፣ መለማመድ ነው። ምክንያቱም መረዳቱ ሲመጣ ቅድስናው ስለሚከተል ማለት ነው። ሮሜ ምዕራፍ 6 ቁጥር 6 ላይ እንደዚህ ይላል። ይኸውላችሁ ይሄን ስንረዳ ቅድስና የሚባለው ይሄ ነው። በቃ ከእንግዲህ ወዲህ ለኃጢአት እንዳንገዛ አለ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና። ሮሜ ምዕራፍ 6 ቁጥር 6። ሮሜ ምዕራፍ 6 ቁጥር 11 ላይ ደግሞ እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ቁጠሩ ማለት እምነት ነው። ለምሳሌ አንድን ሰው 100,000 ብር በ account ውስጥ እንዳስገባው ቁጠር ከተባለ ምንድነው ማድረግ ያለበት? ሄዶ ካርዱን ይዞ የሚፈልገውን ከ100,000 ብር ያነሰ ገንዘብ ከ100,000 ብር ያነሰ ገንዘብ amount ጨምሮ መምታት ነው ቁጠር ከተባለ። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በኢየሱስ ክርስቶስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ቁጠሩ የሚለው የሆነ እንትን ሳይሆን Actually የተሰራልንን ነገር በሕይወታችን የምንተረጉምበት መንገድ ብቸኛ መንገድ ስለሆነ ነው። በእምነት ብቻ የሚተገበር ነገር ስለሆነ ነው እንጂ ኃጢአት የሚባለው ነገር እንደዚህ በ physical ተገሎ ደም በደም ሆኖ ማየት የለብንም። ምን አለ? ቁጠር፣ ስጋችሁ ከክርስቶስ ጋር አብሮ እንደተሰቀለ እንደሞተ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ይሄ የእምነት confession ነው። ነገር ግን እግዚአብሔር የሰራልንን ትተን በራሳችን ቅድስናን ለመለማመድ መሞከር ሽንፈትን ያመጣል። ሐዋርያ ጳውሎስ የማደርገውን አላውቅም፣ የምጠላውን ያን አደርጋለሁ፣ ዳሩ ግን የምወደውን እርሱን አላረግም፣ የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ እመሰክራለሁ ይላል። እንደ ከሆነ ያን የማደርገውን አሁን እኔ አይደለሁም፣ እኔም በእኔ የሚያድር ኃጢአት እንጂ። በእኔ ማለት በስጋዬ በጎ ነገር እንደሌለ አውቃለሁ። ፈቃድ አለኝ፣ መልካም ማድረግ ግን የለኝም። የማልወደውን ክፉ ነገር አደርጋለሁ፣ ዳሩ ግን የምወደውን በጎ ነገር አላደርገውም ብሎ በሮሜ ምዕራፍ 8 ቁጥር 15 እስከ 19 ይናገራል። ከዛ በኋላ ግን እግዚአብሔርን ሲያመሰግንና እንዴት ሰው በክርስቶስ ኢየሱስ በሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ ነፃ እንደሚወጣ ደግሞ ቀጥሎ ያስተምራል። ስለዚህ አሁን የሚያስፈልገን እግዚአብሔር በክርስቶስ ሰርቶ ያዘጋጀውን ፈውስ እንደገና ከእግዚአብሔር መለመን ሳይሆን በክርስቶስ የተዘጋጀውን የፈውስ አቅርቦት መረዳትና መለማመድ ነው። እግዚአብሔር ስለ ስጋዬ ያለው እቅድ ምንድን ነው? ስለ ጤንነቴ ምን ይላል? ምን ሐሳብ አለው? እግዚአብሔር ስለ ስጋዬ ጤንነት ምን አዘጋጅቷል የሚለውን ጥያቄ ከእግዚአብሔር ቃል በሚገባ መመለስ ትልቁ ፈውሳችንን ይሰራል። የፈውሳችን መሰረት ይሆናል ማለት ነው። ለምን? ማቴዎስ ምዕራፍ 8 ከቁጥር 16 እስከ 17 በመሸም ጊዜ አጋንንት ያደረባቸውን ብዙዎች ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችን ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትን ሁሉ ፈወሰ። ምን ተባለ ይፈጸም ዘንድ? እርሱ ድካማችንን ተቀበለ ደዌያችን ተሸክሟል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ይላል። ስለዚህ የኛ ድርሻ ክርስቶስ የሰራውን ነገር መረዳትን አመስግኖ ወደ ደህንነት መግባት ነው፣ ወደ ሰላም መግባት ነው፣ ወደ ፈውስ መግባት ነው። የኛ ድርሻ በክርስቶስ የተሰራውን የኃጢአት መፍትሄ ተረድቶ እግዚአብሔርን አመስግኖ በነጻነትና በቅድስና ሕይወት መመላለስ ነው። የኛ ድርሻ እግዚአብሔር በመስቀል ላይ የሰራውን ፈውስ ተረድቶ እግዚአብሔርን አመስግኖ በፈውስ መኖር ነው። አሁን የሚያስፈልገን በክርስቶስ ኢየሱስ ተሰርቶ ያለቀውን አቅርቦት በእምነት ኃይል መልቀቅ ነው። ይሄን ስላችሁ እንግዲህ ቀላል አይደለም። እንግዲህ ብዙ ነገር ተናግረናል። እምነት ቀላል፣ እምነት ተጋድሎ የተባለበት ምክንያት ምንድነው? ቀላል አይደለም። የሙጥኝ ማለት ይጠይቃል። ባለፈው ስንነጋገር ነበር። እምነት የሰነፎች አይደለም፣ የለስላሳ ሰዎች አይደለም። No፣ የእግዚአብሔር መንግስት የሚናጠቁ ሰዎች ነው፣ የግፈኞች ነው። ነገር ግን መፍትሄው ያለው የት ነው? በመስቀሉ ስራ ላይ ነው። በእምነት ያንን ኃይል መልቀቅ release ማድረግ ይጠበቅብናል። ስለዛ ነው በኤፌሶን ምዕራፍ 1 ቁጥር 17 እስከ 19 ሐዋርያ ጳውሎስ ይጸልያል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ይላል። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሚሆን፣ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ምክንያቱም በዘመናት መካከል የሰው ልጅ ችግር የእግዚአብሔርንና የሰውን ድርሻ ለይቶ አለመረዳት ነው። ሰው የእግዚአብሔርን አሰራር system ኡን ካልተረዳ እግዚአብሔር ሰርቶ ስለሰጠው ነገር እግዚአብሔርን ሲለምነው ይኖራል። እግዚአብሔር በሕይወቱ ስለሚያልፍበት ነገር ቃሉን ፈልጎ አግኝቶ መፍትሄ ያገኛል ብሎ እግዚአብሔር ሲጠብቅ፣ እርሱ ደግሞ እግዚአብሔር አስቀድሞ ሰርቶ ስላዘጋጀው ነገር እግዚአብሔርን እየጠበቀ ነው። አገልጋይ ሰለሞን ልባቸው እንዳለው የሚጠበቀው ጠባቂ ይሆናል ማለት ነው። ባለፈው እሁድ በጣም powerful የሆነ ነገር ሲያስተምረን ነበረ። የሚጠበቀው ጠባቂ ይሆናል ማለት ነው። እሱ ራሱ ለብዙ ነገር እየተጠበቀ እሱ ግን እየጠበቀ ነው። እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህን በባህር ላይ ዘርጋ፣ ክፈለውም። የእስራኤል ልጆች በባህር ውስጥ በየብስ ያልፋሉ። ዘጸአት ምዕራፍ 14 ቁጥር 15። የእስራኤል ሕዝብ ሲጮሁ፣ ሙሴ ሲጮህ እግዚአብሔር ምን አለው? በእጅ ያለው ምንድነው? ክፈለው ብሎ already provide ስለተደረገ ነገር ይናገረዋል። ስለዚህ ነው በክርስትና የጸሎትን ቃል ከመናገር በላይ ትልቁን ጊዜ የሚፈጀው፣ ትልቁን energy የሚፈጀው ነገር ስለምንፈልገው ነገርና ስለ ተስፋችን፣ ተስፋ ስለምናደርገው ነገር እግዚአብሔር ያለውን ነገር ፈቃዱን ከቃሉ ውስጥ ፈልጎ መረዳት ነው። የስልጣንን ቃል መናገር የሰከንዶች ስራ ነው። በክርስቶስ የተሰራልንን ነገር አጥብቆ መረዳት የእምነት መሰረታችን ነው። ስለዛ ነው ስለ አብርሃም ሲናገር በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይልና ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ሊፈጽም እንደሚችል አጥብቆ እየተረዳ ይላል። He was fully convinced, he was fully persuaded ሆኖ ነበር። ስለዛ ነው እግዚአብሔር በየጊዜው እየመጣ ይናገረው የነበረው። ለምን? እምነት ተጋድሎ ስለሆነ። እምነት ተስፋንና የተስፋውን ምንጭ provision ኑን የሚያገናኝ ድልድይ ነው። እምነት ተስፋ ብቻ አይደለም። እምነት ወዴት ነው የሚያየው? ወደ provision ኑ ነው የሚያየው፣ ወደ መስቀሉ ነው የሚያየው። በክርስቶስ ምን ተሰራ ወደሚለው ነው የሚያየው። ምክንያቱም የሰው ልጅ ጥያቄ እግዚአብሔር በተበታተነ ሁኔታ ሳይሆን በአንድነት የሰው ልጅ ጥያቄ የመለሰው በክርስቶስ በመስቀሉ አማካኝነት ነው። ኢየሱስ ጌታ ነው። ተነስተን እንጸልያለን። እግዚአብሔርን ከፍ ከፍ እናደርገዋለን። እግዚአብሔር በመስቀል ላይ የሕይወታችንን ጥያቄ መልሷል። ከፍ ከፍ እናደርገዋለን። እስቲ እግዚአብሔርን እናመሰግነዋለን። ከፍ ከፍ እናደርገዋለን። እግዚአብሔር የሕይወታችንን ጥያቄ መልሷል። እግዚአብሔር ያልመለሰው ጥያቄ የለም። እግዚአብሔር መሰረታዊ ጥያቄያችንን በመስቀል ላይ መልሷል። የእያንዳንዱ ቀን የእምነት ጉዞ የሚያስፈልገን ያ እግዚአብሔር የመለሰውን ጥያቄ ፈልጎ ማግኘቱ ላይ ነው። እግዚአብሔር ምን ብሏል? እግዚአብሔር ምን ሰርቷል? እግዚአብሔር ምን አዘጋጅቷል? በክርስቶስ ምን መልሷል? የተናገረው ምንድን ነው? በዘመኑ መጨረሻ እግዚአብሔር በተለያዩ ነቢያት በተለያዩ ሲናገር የቆየውን በዘመኑ መጨረሻ ግን ለአንዴና ለመጨረሻ ጊዜ እግዚአብሔር በክርስቶስ ኢየሱስ ተናግሯል። የሰው ልጅ መሰረታዊ ፍላጎት፣ መሰረታዊ ችግር ተመልሷል፣ መልስ አግኝቷል። በአዲስ ኪዳን ውስጥ ያለነው ለዛ ነው። አሁን ክርስቶስ መጥቷል። መልሱ መጥቷል። መልሱ ተገኝቷል። ስራው ተሰርቷል፣ ተፈጽሟል። ስለዚህ እግዚአብሔርን ልናመሰግነው ይገባል። ሲጀመር ስራው እንደተሰራ እንደተፈጸመ ማወቅ አለብን።
Already ስራው ተሰርቶ አልቋል። ስራው ተሰርቶ አልቋል። አሁን የሚያስፈልገን ነገር ያንን ነገር መረዳት ነው። መንፈስ ቅዱስ የሚያስፈልገን ያንን ለመረዳት ነው። መጸለይ የሚያስፈልገን ያንን ለመረዳት ነው። ከእግዚአብሔር ጋር መነጋገር የሚያስፈልገን ያንን የእግዚአብሔርን ዓላማ ለመረዳት ነው። በክርስቶስ ኢየሱስ የሰራውን ነገር ለመረዳት ከእግዚአብሔር ጋር fellowship እናደርጋለን፣ እንጸልያለን፣ ቃሉን እናነባለን፣ ቃሉን እናሰላስላለን። ለምን? የሕይወታችን ቁልፍ ያለው ቃሉ ላይ ስለሆነ። እምነት ከመስማት ነው የሚመጣው። መስማትም በእግዚአብሔር ቃል ነው። የእግዚአብሔርን ፈቃድ ስንሰማ፣ ለሕይወታችን ያለውን የእግዚአብሔርን ሐሳብ ስንሰማ እምነት ይመጣል። እምነት ከመጣ እምነት ፍሬ አለው፣ ይፈጽማል፣ ያደርጋል፣ ያከናውናል፣ ይለውጣል። ስለዚህ እግዚአብሔር እናመሰግነዋለን። በዚህ ምሽት እግዚአብሔር ሆይ እናመሰግንሃለን። በክርስቶስ ሁሉን ሰርተህ ስለሰጠኝ አመሰግንሃለሁ። እግዚአብሔር ሆይ ልቤን ክፈት፣ ልቤን ክፈት በሉት። የጥበብና የመገለጥን መንፈስ ስጠኝ በሉት። የጥበብና የመገለጥን መንፈስ ስጠኝ በሉት። የጥበብና የመገለጥ መንፈስ ይሰጠኝ በሉት። እግዚአብሔር ሆይ የጥበብና የመገለጥ መንፈስ ለኔ ይሁን። የልቦናችሁ ዓይኖች ይብሩ። ክርስቶስን በትክክል ልየው፣ ክርስቶስን በትክክል ልማረው፣ ክርስቶስን በትክክል ልረዳው፣ መልሴን ልየው፣ ልወቀው፣ ልረዳው፣